ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ደግነት መኩሪያ ነኝ። ህብረት ባንክን እያመሰገንኩ ወደ ቀዳሚ የስፖርት ዜና አልፋለሁ። በሞሮኮ አስተናጋጅነት ለሚካሄደው ከ23 ዓመት በታች የአፍሪካ ዋንጫ ለመሳተፍ የኢትዮጵያ ብሔራዊ ቡድን ነገ የማጣሪያ ጨዋታውን ከዴሞክራቲክ ሪፐብሊክ ኮንጎ ጋር ያደርጋል። የኢትዮጵያ ከ23 ዓመት በታች የመጀመሪያ የማጣሪያ ጨዋታውን ነገ በአበበ ቢቂላ ስታዲየም ቀን 10 ሰዓት ላይ ነው ከዴሞክራቲክ ሪፐብሊክ ኮንጎ ጋር የሚያደርገው። ብሔራዊ ቡድኑ ከነሐሴ 24 ጀምሮ ዝግጅት ሲያደርግ መቆየቱ ዛሬ በተሰጠው ጋዜጣዊ መግለጫ ላይ የተገለጸ ሲሆን፣ መግለጫውን የሰጡት አሰልጣኝ አጥናፉ አለሙ ጥሪ ከተደረገላቸው 35 ተጫዋቾች 25 ተጫዋቾችን በመምረጥ ከመከላከያና ኢትዮጵያ መድን ጋር ሁለት የአቋም መለኪያ ጨዋታ ማድረጋቸውን ገልጸዋል። የክለቦች የክረምት ጊዜ እረፍት በመሆኑ ለዝግጅት ሁሉንም ተጫዋቾች በአንድ ጊዜ እንዳናገኝ ቢያደርገንም ቡድኑ ለጨዋታው ብቁ የማድረግ ስራ ተሰርቷል ብለዋል አሰልጣኝ አጥናፉ አለሙ።
Off season ውድድር ጊዜ በመሆኑ ክለቦች እንደተመቻቸው ሁሉንም ተጫዋቾች ሊሰጡን ባይችሉም በመጡት ባሉት የተለያዩ ብቃታቸው በተለያየ ደረጃ ላይ ቢሆንም ያለውን ጉድለት በመመልከት ለውድድሩ ብቃት እንዲኖራቸው የተለያዩ mechanism ኦችን ተጠቅመናል። የኮንጎ ብሔራዊ ቡድን እንደ ጥሩ ግብዓት ሆኖናል። አምና በሴካፋ ውድድር ባህር ዳር ላይ በተካሄደው ከታንዛኒያ ጋር እንዲሁም ከኢትዮጵያ ከ23 ዓመት በታች ጋር ባደረጉት ውድድር የቡድኑን የአጨዋወት ስልት እንዲሁም የምዕራብ አፍሪካ የአጨዋወት ዘይቤዎችን ለይተን የማጥቃት ሂደታቸው፣ የቡድናቸው አደረጃጀት ምን እንደሚመስል ጥሩ ግብዓት ሆኖናል።
ነገ ከቀኑ 10 ሰዓት ላይ በአበበ ቢቂላ ስታዲየም በሚደረገው ጨዋታ የመግቢያ ዋጋው ነፃ በመሆኑም እግር ኳስ አፍቃሪያን ስታዲየም በመገኘት ለብሔራዊ ቡድኑ ድጋፋቸውን እንዲሰጡ አሰልጣኙ ጨምረው ገልጸዋል።
የስፖርት ቤተሰቡ በዚህ አጋጣሚ የኢትዮጵያ እግር ኳስ ፌዴሬሽን የወጣቶቹን ውድድር በነፃ ማህበረሰቡ የስፖርት ቤተሰቡ እንዲመለከት በመጋበዙ እኛም እንግዲህ የስፖርት ቤተሰቡ በሙሉ በውድድሩ ላይ ተገኝቶ በማነቃቃት ውጤታማ እንድንሆን እንዲረዱን ማለት ተስፋ እናደርጋለን። በአጋጣሚውም ጥሩም እንቅስቃሴ ጥሩም ጨዋታም የወጣቶች እንቅስቃሴንም በማየት መርካት ስለመሆን ጋብዘናል።
በደቡብ አፍሪካ በሚካሄደው የወጣቶች የፈረስ ስፖርት ውድድር ላይ ለሚሳተፈው ልዑክ ሽኝት ተደርጎለታል። በደቡብ አፍሪካ ጆሃንስበርግ በሚካሄደው የወጣቶች ፈረስ ስፖርት ውድድር ላይ ኢትዮጵያን በመወከል የሚሳተፈው መሐመድ ሳምሶንና አሰልጣኙ ሳምሶን አህመድ ሽኝት ተደርጎላቸዋል። በሽኝት ስነ ስርዓቱ ላይ በመገኘት መልእክት ያስተላለፉት በኢፌዴሪ ባህልና ስፖርት ሚኒስቴር የትምህርትና ስልጠና ዳይሬክቶሬት ዳይሬክተር ወይዘሮ አበባ አማረ የፈረስ ስፖርት ከባህል ስፖርትነት ባሻገር ከቅርብ ጊዜ ወዲህ ኢትዮጵያ በዓለም አቀፍ ውድድር የምትሳተፍበት ስፖርት መሆኑን ጠቅሰው የፈረስ ስፖርት association ለማጠናከርም የተጀመሩት የፋይናንስና የስልጠና ድጋፎች ተጠናክረው እንደሚቀጥሉ ተናግረዋል። ኢትዮጵያን በመወከል ወደ ደቡብ አፍሪካ ለሚጓዘው ልዑክም ሚኒስቴር መስሪያ ቤቱ በመወከል ዳይሬክተሯ ድልን ተመኝተዋል። ኢትዮጵያን በመወከል የሚወዳደረው መሐመድ ሳምሶን በበኩሉ ጥሩ ውጤት ለማምጣት የሀገሩን ስም ለማስጠራት መዘጋጀቱን ጨምሮ ገልጿል። በአማራ ባንክ የጣና ዋንጫ ዛሬ ሁለት ጨዋታዎች ቀጥለው ተደርገዋል። ከምድብ አንድ ባህር ዳር ከተማ ከድሬዳዋ ከተማ ያደረጉት ጨዋታ ያለ ግብ ነው የተጠናቀቀው። ውጤቱን ተከትሎም ከምድቡ የዩጋንዳው ሞደርን ጋዳፊና ድሬዳዋ ከተማ ግማሽ ፍጻሜውን ተቀላቅለዋል። ከምድብ ሁለት ዛሬ ረፋድ ላይ በተደረገ ሌላኛው ጨዋታ የዩጋንዳው ቡል ኤፍሲ ኮልፌ ተስፋን 14-0 በሆነ ሰፊ ውጤት አሸንፏል። ውጤቱን ተከትሎም ቡል ኤፍሲና ወልቂጤ ከተማ ግማሽ ፍጻሜውን መቀላቀል ችለዋል። ከውጭ የአውሮፓ ኔሽንስ ሊግ የቋት ሁለት የምድብ ጨዋታዎች ዛሬ ምሽት መከናወን